አባት ልጁን አስገድዶ ደፈረ። አስገድዶ የደፈረው አባት አቶ ታምሩ ይባላል። የስምሯል ወንጀሉን የፈጸመው ምሽት ላይ አብረው በተኙበት ወቅት ነው።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ።
ሶስት ተከሳሾች ድርጊቱን የፈጸሙት ራሷን ከጥቃት መከላከል የማትችል የ11 ዓመት ሕፃን ልጅ ላይ በመሆኑ።
እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታን ሻርፓን ወድቃ ሞተች ለማስመሰል። ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ።
ለሄቨን ማለታችን ከ25 ዓመት ወደ 21 ዓመት ፍርድን ካስቀነሰ ፍትህ ለሲምቦ ማለታችን ምን ይጠቅማል?
በአንድ የገዳም አስተዳዳሪ ግፍ፣ በደል በደረቀ ወንበር ላይ በመደፈር ፍትህ የተጓደለባቸው እናት ናቸው። እማሆይ አመልማል።
የልጄን አይምሮ ለማከም አባትነቱን የማያምን ከሆነ ይውጣና ዲኤንኤ ይመርምርልኝ።
አትተባበሩ። ደግሞ በመዝሙር አታሽሞንሙኑት። ኃጢአት በዝማሬ አይሽሞነሞንም። ደበበን በሉት ደደበን በሉት ኃጢአት አይሽሞነሞንም። በነገራችን ላይ በመዝሙር አታደናግሩት ህዝቡ።
ቤታቸውን ማሳደስ ቤት ውስጥ በቃ ቀነኒ አዱኛ ማለት ነው። እች ወጣት እች የምታምር በቃ አሁን ቀነኒ አዱኛ ሞተች አይደለም፣ ነገም ሌላ ሞት ይመጣል፣ ሌላም ይመጣል። እኔ በጣም ያሳዘነችን ከልጅቷ ይልቅ እናት ናት። እናት ስለሆንኩ አዝናለሁ በጣም። እየተቀባበላችሁ በቃ ፍትህ ፍትህ። እኔም 30 100 ጊዜ ከዙ በላይ ፍትህ ለልጃችን እላለሁ፣ ለቀነኒ ፍትህ እላለሁ። እባካችሁ እባካችሁ ይህ ሁሉ የምታደርጉ እኛ እርስ በርሳችን ነው። አይቻለሁ። እኔ ለነገሩ ብዙ ተመልካች የሚዲያ አይደለሁም። አለፍ አለፍ ብዬ ሳይ በጣም በጣም የወደቃችሁ ናችሁ የኢትዮጵያ ወጣቶች። በጣም በስመ አብ በስመ አብ በስመ አብ። እቺ ቀነኒ የምትባል ልጅ ምናልባች በእናንተ ሰበብ ነው የሞተች ነው የምለው። ምክንያቱ ምንድን ነው የምታደርጉ? ራቁቷን ቪዲዮ ትቀርጻላችሁ፣ ድምጿን ትቀርጻላችሁ፣ ሚዲያ ላይ እለቃለሁ፣ ብር አምጪ እንደዚህ የሚባል ሰምቻለሁ። ምናልባት ላይ የጠረጠርኩ ይሄ ነው። ልጅቷ ሲጨንቃት ምናልባት ራሷን ገላ ትሆናለች ወይ ራሳችሁም ገላችሁ ትሆናላችሁ። ታዲያ መቼም ሰይጣን አይገላትም። እናንተ ራሳችሁ እንደዚህ አይነት የምትሰሩ በሴቶች የምትነግዱ ንግድ ሴጣን ስለሆናችሁ እንደ ሴጣን ሰውን ትገላላችሁ፣ እህቶቻችሁን ትገላላችሁ። ውይ በኢየሱስ ስም እንዴ! እናንተ እኮ ሲጀመር ፍቅር ሳይሆን ንግድ ነው የጀመራችሁ በሴት። ሴቶችን ትሄዱና ሆነ ብላችሁ ቪዲዮ ለመቅረጽ ሆነ ብላችሁ ተዘግታችሁ ሂዳችሁ አፈቅርሻለሁ ወድሻለሁ እያላችሁ ልጅቷን ልብ ከሳባችሁ በኋላ ቪዲዮ ከቀረጻችሁ በኋላ ሚዲያ ላይ አወጥሻለሁ 400,000 ሰምቻለሁ፣ 400,000 ስጪ አለበዛ ቪዲዮ አወጣሻለሁ። እንዴ አውጣት፣ ምን ችግር አለ? ራቁቷን ነው ስትወለድም እኮ ራቁቷን ነው የተወለደች። ሰው እኮ መጀመሪያ ራቁቱን ነው የነበረ። አትብላ የተባለውን ስለበላ ራቁት መሆኑን አወቀ። ከዛ እግዚአብሔር ደግሞ አለበሰው አይደለም፣ እርቃኑን አለበሰው። በዚህ ነው እንጂ ሰው ራቁት ምንድን ነው ታዲያ? አሁን ለምሳሌ የሴት ልጅ ራቁት ብታይ ያው ሴት ሴት ናት። ሁሉ ነገር everything በሴት አድርጎ እግዚአብሔር የፈጠራት እሱ ናት እኮ። ወንድም ራቁቱን ብታይ ወንድ አድርጎ እግዚአብሔር የፈጠራት እሱ ነው እኮ። ሌላ ምን አለው ታዲያ? ምንድን ነው የሚታይ? ግን የምትዋረድ አንተ ራስህ ነው። አንተ ራስህ ብላችሁ ብላችሁ በቃ በሌብነቱ በምኑ በመግደሉ በቃ ሲያቅታችሁ አሁን ደግሞ በሴቶች ንግድ ጀመራችሁ። ቪዲዮ በድብቅ እየቀረጻችሁ ድምጿን እየቀረጻችሁ ይህንን ብር አምጪ አልበዛ አወጣሻለሁ። አንተ ነው የምትዋረድ፣ እሷ አይደለችም። እሷ ከሴት ልጅ ናት። መጣች እኮ ወደ አንተ፣ ወይ አፍቅራ ነው ወይ አንተን ፈልጋ ነው አላቅም። መጣች።
ከዛ በኋላ አንተ ይህን የምታደርግ፣ ይህን system የተጠቀምክ አንተ ነው የምትዋረድ እንጂ እሷ አይደለችም። ምንም ራቁቷን ይሁን ድምጿም ይሁን ምንም ብታሳይ እኮ ምንም ማለት እኮ አይደለም። የምትዋረድ መሰለህ እንዴ? አንተ ነው የምትዋረድ ወንድሜ፣ አንተ ነው የምትዋረድ። ሁላችሁንም ወንዶች ይሄን የምታደርጉ በእግዚአብሔር ፍርድ ይመጣባቸዋል። እግዚአብሔር ይፈርድባቸዋል። ምን አይነት አስተዳድጋ ነው ያደጋችሁ? ምን አይነት ስታድጉ ነው? እንዴት አይነት አስተዳድግ ነው? በስመ አብ ወወልድ ወመንፈስ ቅዱስ። አረ ተመለሱ፣ አረ ተመለሱ። ቀጥታ ወደ ሲኦል እንዳትገቡ እናንተ ደፋሮች። እኔ በጣም ነው የታዘብኳቸው፣ በጣም በጣም። ስለዚህ ተመለሱ። ካልተመለሳችሁ በእውነት እግዚአብሔር ምስክር ነው፣ ያጠፋቸዋል እግዚአብሔር። በሴቶች ላይ የምትጫወቱ እንዴ ምን አይነት ነው? ምን አይነት ድፍረት ነው? አንቺ ሴት ደግሞ፣ አንቺ እህት ደግሞ መጀመሪያ መጠንቀቅ ነበረብሽ። ለነገሩ እንዴት ልትጠነቀቂ? ሰው እኮ እንደ ጨው ቀምሳ እኮ አታውቀውም አይደለም እንዴ? ይወደኛል ያፈቅረኛል ብለሽ ነው የሄድሽ አይደለም? ይሄን ሁሉ system አታውቂም። ግን ከአሁኑ ግን እስኪ ተጠንቀቁ፣ ራቁታችሁን አትውጡ፣ check አድርጉ፣ ቪዲዮ መቀረጹ አትመኑ። በቃ እንዴት ሊታመን ወንድ እንዴ? አንቺ እኮ ስጋሽን ቆርጠሽ እኳ ብትሰጪው እኮ ወንድ አይታመንም። በጣም ከባድ ነው እኮ በጣም። ሲጣላሽ በቃ አወጣሻለሁ ፌስቡክ ላይ ሚዲያ ላይ እያለ ነው የሚፎክርብሽ። እንኳን ኑሮ ይዞ ማስረጃ ሳይኖርም ይላል ይላል። እኔ ሰምቻለሁ። በገዛ ወንድም ከሱ ጋር የነበርክ፣ መልካም ያደረክለት፣ በጣም ጥሩ ያደረከው በዚህ ይፎክራሉ። በጣም ያሳዝናል። በጣም ሰው ማመን በጣም በአሁኑ ጊዜ እንዴት ተደርጎ ነው ሰው የምታመን? እንዴት የምታምነው፣ የምትወደው፣ የምታከብረው ሲጣላ በቃ ሚዲያ ላይ ያወጣል። በቃ ሚዲያ ማፈራሪያ እኮ አደረጋችሁት። ብታወጡም እኮ አልኳቸው እኔ ምንም እኮ አታመጡም። ሚዲያ ላይ ብታመጡት ብታወጡ የአንድ ሴት ልጅ ምንም አንተ ነው የምትዋረድ፣ አንተ ራስህ እንጂ ምንድን ነው አሁን ሚዲያ ላይ ወጣሃት እሷ ሰውነቷን የሚታይ ሌላ አይደለም። በቃ ወይ ስትሰርቅ ወይ ስትገል ወይ እንዳንተ ተደብቃ ስትቀርጽ አይደለም። አንተ ግን ተደብቃ እየቀረጽክ፣ አንተ ግን የምትገል፣ አንተ ግን ብር የምትጠይቅ መሰለህ እንጂ የአንተ ክፋትና የአንተ ወራድነት ነው ራስን በራስን የምታጋልጥ እንጂ ሴት ልጅ አይደለችም። ሴት ልጅማ ደካማ ናት። አንተ የምትለውን ነው የምታደርግ። ከወደደች ደግሞ አንተ ያልከው ነው የምታደርግልህ፣ አንተን ለማስደሰት ማለት ነው። ስለወደደች ነው፣ ስላፈቀረች ነው። አንተ ግን በተንኮል አይደለም የመጣ። እግዚአብሔር ደግሞ በተንኮል ያዋርድሃል። ከልጆች ታገኛለህ፣ ከቤተሰቦች ታገኛለህ፣ ከህይወት ታገኛለህ። ይሄን እንደዚህ አድርገህ ብር የሰበሰብከው ደግሞ መጥፊያ ነው የሚሆንልህ፣ መጥፊያ። የወለድክ ልጆች እኮ ያድጋሉ ነገ ጠዋት። እንደሱ ደግሞ የሚያደርግ ወንድ ይመጣል። የሚበላት፣ የሚበዘብዛት፣ የሚያጨበርብራት፣ ፌስቡክ ላይ ቲክቶክ ላይ አወጥሻለሁ የሚላት ደግሞ ወንድ ይመጣል። ምክንያቱ ሰው የዘራው ነው የሚያጭደው። በቃ እሱ ነው እኮ፣ እሱ ነው እኮ። አንተ እዚህ ላይ አንድ ሴት ላይ እንደሱ አደረግክ አይደለም፣ አንድ ቀን በእህቶች ነው በልጆችህ ነው ይመጣል። በቃ ምንም ጥያቄ የለውም ይሄ። ስለዚህ ትንሽ ሰብሰብ ብንል ብንታረም ተገኘ ተብሎ ምንም ማንም አይቆጣንም። ቤት ውስጥ ተዘግተን በቃ እንደፈለግን። አሁን ደግሞ ድሮ እኛ በልጅነታችን በቤተሰቦቻችን ውስጥ ነው በክፍል ውስጥ ነው ያደግነው። አሁን ግን ለብቻቸው ይሄዳሉ፣ ቤት ይከራያሉ። ይሄ መከረኛ ፌስቡክ፣ ቲቪው፣ ቲክታኩ በቃ ተለቀቀ no የሚል የለም። እንደፈለጋችሁ እየሆናችሁ ሴጣን ደግሞ ይጫወትባቸዋል። በጣም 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 ከባድ ነው። በጣም ከባድ። ራሳችሁን ቅጡ። ራሳችሁን በራሳችሁ ተስተካከሉ።
ብቻችሁን ስትሆኑ ወንድም ይሁን ሴት መጥፎ ነገር አታደርጉ። ማንም አይቆጣኝም፣ ማንም አያይም። እግዚአብሔር ያያላ፣ እግዚአብሔር ያያል። ራስህ ላይ መጥፎ ስትሰራ ፊልም እያየ ምን እያየ፣ ኧረ በስመ አብ እንዴ! እርኩስ ነገር ነው እኮ የምትጠቀም፣ እርኩስ ነገር። ሰው ምናልባት አፍቅሮ ምን የሆነ ነገር አደጋ ላይ ወድቆ እኳ እንደዚህ ቢሰማ እሺ ድንገት ሳያውቅ አፈቀረ እንደዚህ ሆነ ይባላል። እናንተ ጎ ቪዲዮ ከፍታችሁ ቤት ውስጥ ሚስቶቻችሁን አስቀምጣችሁ እንደገና ወደ ሳሎን መታችሁ ነው እኮ በራሳችሁ ላይ መጥፎ ነገር የምትሰሩ። ይሄን የተለማመዳችሁ ደግሞ ትዳር አይሆንላችሁም። ምክንያቱ ከትዳራችሁ አጋር ጋራ ምንም ማድረግ አትችሉም። የሚታያችሁ ያ ብቻችሁን የተለማመዳችሁ ነው። ይሄ በጣም ትልቅ ኃጢአት ነው። ትልቅ ኃጢአት። አዎ፣ ምክንያቱ ይሄ መንፈስ አንዴ ከገባ በሴት ላይ የሆነ በወንድ ላይ በጣም መጥፎ ነው። በጣም መጥፎ። ኃጢአቱ ደግሞ ተጠራቅሞ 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 መጨረሻ ላይ ግን ያዋርዳቸዋል። ይኸው ሳትወዱ በቃ ሴትን መድፈር፣ ሴትን ብትሆን ወንዶችን የምትደፍር እኔ አይቻለሁ። አባት ልጅ የደፈረ፣ አረ መድፈር አይደለም፣ 13 ዓመት አባት ልጁን የደፈረ እኔ አውቃለሁ። 18 ዓመት ታስሮ እስር ቤት ነው ያለ። ይኸው በሚዲያ ላይ ተዘርግቷል። ያ ስለዚህ እኔ በጣም የሚገርመኝ ይሄ ነው። ይሄ ብቻችን የምንለማመድ ከፊልም ጋር እያየን፣ አንዳንድ ፊልም የሴቶችን እርቃን እያየን፣ የወንድ እርቃን እያየን፣ የተለያየ እርቃን ታይቶ ተሰምቶ የማይታወቅ እያየን እሱ መንፈሱ ውስጣችን ይገባና መጨረሻ ላይ ልጆቻችን፣ አንድ ደግሞ አለ እናቱን የደፈረ፣ በመድኃኒት እያስተኛት እናቱን ደፍሮ አርግዛ፣ ይሄ ከባድ ነው። እንደዚህ አይነት ያደርጋል። በጣም ከባድ ነው። ይሄ መንፈስ በጣም ከባድ ነው። ምክንያቱ ሰይጣን ማንንም አይለይማ። ሰይጣን ትልክስክስ ነው። እናት አይል፣ እህት አይል፣ ምንም አባት አይል፣ በቃ እንደዚሁ ትልክስክስ ስለሆነ፣ እርኩስ ስለሆነ ከሁሉም ጋር ተገናኝቶ እንደዚህ አድርጎ ያዋርዳል። አዎ፣ ያ የእግዚአብሔር ሰው የተባልን የእግዚአብሔር መንፈስ ውስጣችን አለ። ያ የእግዚአብሔር መንፈስ ደግሞ ስለሚጸየፍ እንደዚህ አይነት ይጠብቅ ይጠብቅ፣ መጨረሻ ላይ ያዋርደናል። ስለዚህ ወገኖቼ እንጠንቀቅ። በቃ እባካችሁ ተመለሱ። አሁን እኔ በቀደም የተናገርኩ ብዙ ሰው አላየውም። ሌላ ቢሆን ስድብ ቢሆን እንደዚህ ነው በለው፣ ቁረጠው፣ እነቀው ብል በብዙ ቦታ ይዳረስ ነበረ። እውነቱን የሚወድ የለም። አሁን በዚህ ሰዓት ትንሽ ሰውን ቢያይ ለእኔ ደስ ይለኛል። አንድ ሰው እኮ አይቶ ከጥፋቱ ቢመለስ ደስ ነው የሚለኝ። አሁን ያለ ምንድን ነው? በቃ ሆይ ሆይታ፣ መቀባበል፣ ለቪዲዮ የሚመች፣ ለዎች እንደሚመች፣ ለ subscribe ኣችሁ ለምናምን እንደሚመች ነው የምትፈልጉ እንጂ እውነቱን አውጥታችሁ እስኪ እንመለስ የሚል፣ እኔ ከዚህ አሁን ከዮርዳኖስ የተለቀቀ አንድ ሰው እስኪ እንመለስ የሚል ሰው የለም። ሁሉም ጥፋት አጥፍቷል። የእግዚአብሔር ቃል ሰው ሁሉ ጥፋት አጥፍቷል፣ ሰው ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ከእነሱ ርቀዋል ይላል። በቃ ርቀዋል፣ ክብር የለም አሁን። እንዴ አረ እንመለስ ወገኖቼ፣ እንመለስ። መጨረሻ ላይ እንጠፋለን። እንዴ ምን አይነት ነው ወጣቶቻችን? አሁን እኮ ትልልቆችም እኮ መመለስ እኮ አይፈልጉም። በቃ እኛ ባጠፋነው ጥፋት በልጆቻችን እያየን ነው። አሁን ደግሞ ሁላችንም እኮ እናውቃለን። ሁላችንም እኮ እናውቃለን። በደንብ ነው የምናውቅ። የምናጠፋው ጥፋት በጣም በልጆቻችን እያየን ነው። ስለዚህ አሁን ወደ ወንድሜ ስመለስ፣ ወደ ዮርዳኖስ ስመለስ already ጥፋት ጠፍቷል። አባት ልጁን የደፈረ አለ ብዙ። አሁን ለምሳሌ አባት ልጁን የደፈረ አለ ስል ከዮርዳኖስ ያ ይብሳልና የዮርዳኖስ ማቃለል አይደለሁም። ግን ምንድን ነው አሁን ነገሩን እናምጣና ልጆች ይደጉ ነው። ልጆች እኮ ነገ ጠዋት አባታቸው አሁን ተበሳጭቶ አንድ ነገር ቢሆን እኮ ያለ አባት ይቀራሉ እኮ። አሁን የተፈለገ ለልጆች ተቆራጭ ይደረግ፣ ልጆቹን ያሳድግ። አባትነትን ታውቅ አይደለም? አንተም ይሄን አድርግ፣ እናንተም ይሄን ተቀበሉ። አሁን በየአይነቱ የቲክቶክ መሰብሰቢያ፣ የዩቱብ መሰብሰቢያ አታድርጉ እባካችሁ። ልጆቻቸውንም አታደርጉ። ነገ ጠዋት እኮ ልጆቻቸውም እኮ እንትን ይላሉ እኮ፣ ይታዘባሉ። ምክንያቱ ልጃቸው ጥፋት የላቸውማ። አባታቸውንም ይወዳሉ፣ እናታቸውንም ይወዳሉ፣ ምንም ቢያጠፉ። ስለዚህ እኔ መናገር የምፈልግ ለነዚህ ለተወለዱ ልጆችም እናት እንግዲህ ሰብሰብ ብላ በህግ አድርጋ በዲኤንኤንም ተመርምሮ፣ አሁን እኮ ቀላል ነው። እንዲሁም ኢትዮጵያ ከመጣ መሸወድ የሚባል ነገር የለም። እንዴት ተደርጎ ይሸወዳል? እሸወዳለሁ ብትል ደግሞ የባሰ ነው የሚመጣብህ። እንደሱ የሚባል የለም ወንድሜ። የፈለገ ብርም ቢኖርህ፣ የምታምነው የምታስቀድሰው የቅዳሴ ልብስ ለብሰ እሱ ይፈርድብሃል፣ ይፈርድብሃል። በምንም ተአምር አንተ መሸወድ አትችልማ። በእግዚአብሔር እጅ ላይ ነው ያለ። ስለዚህ አሁን እኮ አዋርዷል። ከዚህ በላይ ደግሞ ውርደት ምን ሊመጣብህ ነው ብትሸወድ? አትችልም። ምክንያቱ የአቤል ደም ቢደበቅ አልተደበቅ አይደለም፣ ራሱ ደሙ ጮኸ ይላል። ስለዚህ እንደሱ ስለሚመጣብህ እውነቱን ተቀበልና የሚያምሩ ልጆችህ ናቸው፣ ተቀብለ የሚደረገውን አድርግ። ይሄ ወሬውን ዝም አሰኝ። እናንተም እህቶች ደግሞ እውነት ነው ተበድላችኋል፣ ልባችሁ ተሰብሯል፣ ቀስማችሁ ተሰብሯል። በቃ ልጆቻችሁን እያሳደጋችሁ፣ ትዳር እኮ አለ፣ ልፍልም ሌላ አለ። መልካም ኑሮ ትኖራላችሁ። ቀስማችሁ እንዳይሰበር በምንም ተአምር ቀስማችሁ መሰበር፣ ይሄንን እያሰባችሁ ቀስማችሁ መሰበር፣ እንዲሁም ትምህርታችሁን እየተማራችሁ ጎበዝ የሆናችሁ እድገታችሁን አሳዩ። በትልቅ እድገት በጥሩ መንገድ ኑ። ይሄ ነው የለባምነት። በቃ አንድ ሴት ቀስሟ ተሰብራ ቤት ውስጥ ልትጣል የልጅ አሳዳጊ ሁና መቅረት የለባትም። አዎ፣ እግዚአብሔር ደግሞ ይሄን ሁሉ ጋፍ አይቶ ደግሞ ሌላ ጥሩ ባል ይሰጣችኋል። አግብታችሁ ተከብራችሁ ትኖራላችሁ። ስለዚህ ይህንን ማድረግ አለባችሁ። አይዟችሁ፣ ቀስማችሁ እንዳይሰበር ልባችሁ ጠብቁ። ከእግዚአብሔር ጋር ተጣበቁ። እድላችሁን ያበላሸ ሰይጣናዊ ስራ ነው፣ ክፉ ስራ ነው። አዎ በቃ ቅድስናችሁን ያበላሸ ሰይጣን ነው። ስለዚህ እየጸለያችሁ በቃ ኩር ብላችሁ ክብራችሁን ጠብቃችሁ ልጆቻችሁን አሳድጉ። ይሄ ሚዲያ ላይ አስር መውጣት ምንም ምንም አይጠቅምም። ምንም የሚጠቅም አይደለም። በቃ አሁንም ያ ቁስልን እየቀሰቀሳችሁ እንደዚህ ተብያለሁ፣ እንደዚህ ተብያለሁ እያላችሁ ቀስማችሁ አይሰበር ወገኖቼ፣ አይዟችሁ፣ በርቱ። ሌሎችም እንደዚህ በየጓዳችሁ በአባት የተደፈራችሁ አሉ። እኔ የማውቀው በወንድም፣ በአጎት፣ በጎረቤት አለው አውቃለሁ በደንብ፣ ምክንያቱም እንደዚህ አይነት ስለምሰራ ብዙ አውቃለሁ። ሁሉ ቦታ ነው። አዲስ አበባ ውስጥ ብቻ አይደለም፣ በተለያየ ቦታ አለ። ከአባት የወለዱ አሉ። ስለዚህ እንደዚህ መጥቶብናል። እንግዲህ በኢትዮጵያ ውስጥ በጣም የሚገርም፣ አሁን መጸለይ አለብን፣ እግዚአብሔር መጣበቅ አለብን፣ ንስሐ መግባት አለብን። ከዚህ የባሰም እንዳይመጣብን፣ አዎ ከዚህ የባሰ እንዳይመጣብን እና ይሄን ነው መናገር የፈለግኩ። እግዚአብሔር ያክብርልኝ። በንግግሬ ላይ ማስቀየም ከሆነ ይቅርታ አድርጉልኝ። በቃ ምህረት ይደረግልኝ። በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም።